ቀይ ቃር፣ ግሪሳ፣ ሌሞን። እና ይሁት ከብሳችን አሁን እዚህ ላይ በእንደዚህ አይነት ሁኔታ እየደረሰልን ነው። ያው ነጭ ሽንኩርቱን እኔ ትንሽ ሽንኩርቱ ጠበስ ይበል ስለምል አሁን ጨምሬበታለሁ እላችኋለሁ። እናንተ ግን በምትፈልጉት እንደየጠሪቃችሁ መጠቀም ትችላላችሁ እላችኋለሁ። ቶቼ like፣ share፣ subscribe እንዳትረሱ አበረታቱን። እና እንደዚህ ከሆነልኝ በኋላ አጥቤ ያስቀመጥኳት دجاج አለች። እናንተ لحم ም ከፈለጋችሁ በ لحم፣ دجاج ም ከፈለጋችሁ በ دجاج ማድረግ ትችላላችሁ። እኔ ግን دجاج ነው ያደረኩት፣ ሰዎች የሚወዱት እንደሆነ ስለሆነ ማለት ነው دجاج። እና دجاج ኣችን በዚህ ሁኔታ እየተጠበሰችልን ነው። ደርሰናል። አሁን ደግሞ معجون ቲማቲም እንጨምራለን እንደፈለጋችሁ። ና ከዛ ደግሞ ቲማቲም ጨምራለሁ። እንግዲህ ተመልካቾች በእንደዚህ ሁኔታ ይሄን መስሎልናል ከብሳችን። አሁን እንግዲህ ያው ውሃ ልንጨምር ነው። ቲማቲሙ ሙትት ብሎ አሁን በስሏል። ውሃ ነው የምጨምረው። ይሄ ሌሞን አስወጦ በምቆልፈው ሰዓት እንትን ይላል። ይሄ ምንድን ነው ፍንድት ይላል እና በጣም ነው የሚኮማጨጨው። በኋላ እላችኋለሁኝ። አወጣሁት እንግዲህ አሁን ውሃ የምጨምረው እናንተ ልክ እንደፈለጋችሁት በዚህ በኩል እንደዚህ ከሆነ ይበቃኛል ለኔ። ከዛ ጨው ጨምርና እኔ በማንካ አልሰፍርም፣ ዝም ብዬ ነው የማደርገው። ከዛ ብረት ድስታችንን እንደዛ አድርገን እንቆልፋለን ማለት ነው። ይሄ እስከሚበስልልን ደግሞ ሩዛችንን አጥበናል። እዚህ ትቀመጥልን፣ እዚህ መለሳለሁ ደግሞ። እንግዲህ መረቃችን ይሄን በሚመስል መልኩ በስሎልናል دجاج ኣችን። አሁን እንግዲህ ሩዝ ነው ደግሞ የምንጨምረው። እኔ دجاج ኡን አወጣዋለሁ፣ ሩዙን ብቻ ነው አሁን የምሰራው ማለት ነው። ሩዙን ብቻ ለብቻው ነው የማደርገው እንደዚህ። ከዛ እንደዚህ እየፈላልን ነው። አጥቤ ያስቀመጥኩትን ሩዝ ጨምረዋለሁ ማለት ነው። በዚህ መልኩ ሩዛችን ከጨመርን በኋላ እሳቱን ትንሽ ለቀቅ አደርግበታለሁ። ውሃው ከበዛብኝ እቀንሰዋለሁ ነው ማለት ነው። እናንቶቼ ሩዛችን በዚህ መልኩ እንደዚህ እዚህ ደርሶልናል። ትንሽ ውሃውን መጠጥ ያድርገውና ቆልፈዋለሁ። እሺ እንግዲህ እዚህ ላይ ደርሰናል። እንደዚህ ሲሆንልኝ ነው የምቆልፈው። በትንሽዬ እሳት ለራሱ ይበስላል። እዚህ ላይ ከደረሰ በኋላ ቆልፈዋለሁ ማለት ነው። ቀስ ብሎ በራሱ በትንፋሹ ይበስላል እላችኋለሁ። እና በኋላ እንገናኛለን ሲበስል ደግሞ። እንግዲህ ጨርሰናል። ሩዛችንን እስቲ እንክፈተው። በስመ ስላሴ ስም መራ ፍርፍር ያለ ሩዝ ነው የሆነልን። ያው ትኩስ ስለሆነ ነው ትንሽ የተያያዘው። እንዲህ ይመስላል ያበናት። ከወደዳችሁት share፣ like፣ subscribe አድርጉልኝ። በእውነቱ ግን አበረታቱኝ፣ አዲስ ነኝ እላችኋለሁኝ እና አብረን እንብላ እላችኋለሁ። Share፣ like፣ subscribe እንዳትረሱ፣ አበረታቱኝ እህቶቼ።